Hello, hello, welcome back። ሶስተኛ ቪዲዮ ይሄ NFT ከከነሳ ጋር ነው እና የመጀመሪያ ሁለቱን ቪዲዮ ካላያችሁ playlist ኡን ፈልጉ። NFT ከከነሳ ጋር የሚለው playlist እዚህ YouTube ላይ፣ እዛ የመጀመሪያና የሁለተኛውን ታያላችሁ። የመጀመሪያው NFT ምን እንደሆነ፣ ሁለተኛው ደግሞ ጥቅሙ ምን እንደሆነ እዛ አስረድቻለሁ። ለዛሬ እኔ ያሰብኩት አንድ ነገር ማስረዳት ሳይሆን idea እሰጣለሁ ብዬ ነው ያሰብኩት። እዚህ ወረቀት ላይ ጽፌያለሁ እና idea ስል በተግባር እንዴት አድርጋችሁ NFT ውን ያው እንደምትሰሩበት ወይንም እንዴት አድርጋችሁ እንደምትጠቀሙ ትንሽ idea እሰጣለሁ ብዬ ነበር ያሰብኩት። የሚቀጥለው ሳምንት ሌላ topic አስረዳለሁ። ለምን በየጊዜው just ሳስረዳ ያለ ምሳሌ ለአንዳንድ ሰው ትንሽ ሊከብድ ይችላል። ስለዚህ ዛሬ ምሳሌዎች እና ያው example ሰጣለሁ ብዬ ነው ያሰብኩት። እና እነዚህ example ኦች፣ ምሳሌዎች ለሻጪ ነው mostly፣ ግን ያው ለገዢም መቼም ይጠቅማል። እና ትንሽ idea ውን ልሰጣችሁ ፈልጋለሁ። እንዴት አድርጋችሁ NFT በአሁኑ ኑሯችሁ especially business ውስጥ ለሚሰራ እንዴት አድርጋችሁ እንደምትጠቀሙ። So አሁን እኔ የጻፍኩት አምስት አይነት type፣ business type ወይንም ያው ድርጅት ላላቸው አምስት አይነት እና ያው እንደውም የመጀመሪያው ድርጅት አይባልም፣ ለ creatives ነው፣ creative ለሆኑ ሰዎች። ግን እስቲ just ዝም ብዬ አንድ ባንድ ያው እዚህ እየተናገርኩኝ እና ስማቸውን እየጠራው ምሳሌውን ሰጣለሁ ከገባችሁ። So የመጀመሪያው art፣ art ዓለም ውስጥ ላሉት፣ art በአማርኛ ትርጉም አለው። So art ማለት photography፣ ስዕል፣ paintings፣ ብዙ አይነት art አለ። አሁን አርቲስት ከሆናችሁ አንድ ሰው ሊሆን ይችላል፣ team ሊሆን ይችላል፣ group ሊሆን ይችላል። ለእኔ idea የመጣልኝ NFT እንዴት አድርጋችሁ ነው የምትጠቀሙት? አሁን እንግዲህ NFT online art ነው። ብዙዎቹን የሚያውቁት እንደ digital art ስዕል ነው፣ right? ግን ከ like real life art ጋር አሁን እዛ ፎቶ ነው እንግዲህ እዛ እንደተሰቀለው አይነት real life art ጋር ማስያዝ ይቻላል። So እኔ ያሰብኩት ምሳሌ ነው ይሄ እንግዲህ ራሳችሁ አስባችሁበት creative መሆን ያስፈልጋል። ይሄ የኔ ሀሳብ ነው። Sell as an art piece ማለት ሁሉ ነገር በእንግሊዝ ነው የጻፍኩኝ by the way፣ ግን በአማርኛ ተረጉማለሁ። As an art piece ማለት NFT ውን እንደ art መሸጥ ትችላላችሁ። Just ይሄ ነው፣ utility የለውም፣ advantage የለውም። Just ስለወደዳችሁ መግዛት ትችላላችሁ። እና ልክ እንደ traditional art እዛ እንደተሰቀለ በኋላ value ሲጨምር አርቲስቱ ሲያርግ ስሙ ወይንም mostly ሲሞቱም value ም ወደ ላይ ይሄዳል። ለምን value ወደ ላይ የሚሄደው? አዳዲስ መስራት አይችልም ማለት ነው። ያ አርቲስቱ ጠፋ፣ ስለዚህ የእሱ art value ያገኛል ማለት ነው፣ ወይንም የሷ። So እንደሱ ማድረግ ይቻላል። Just art piece እንደ collectibles ማለት ነው። Long term investment። ስለዚህ አሁን ከእናንተ art piece ኡን ከገዛሁት ነገ አዋጣም ተነገ ወዲያም አይሆንም፣ የሚቀጥለው ዓመት ሳይሆን ለረጅም ጊዜ ይዤው በኋላ አርቲስቱ ስሙ ሲያድግ ወይንም whatever reason ከተፈጠረ ማለት የኔ NFT value ይጨምራል ማለት ነው። ግን utilities ም መጨመር ይቻላል። Like ይሄን የኔን art NFT ከገዛችሁ እነዚህ utilities፣ utilities ማለት advantage ታገኛላችሁ። እና ምን አይነት utilities እናንተ ያው ለገዢ መስጠት ትችላላችሁ? አሁን ይሄን NFT ከገዛው art ኡን print አድርጌ ወደ እናንተ ልካለሁ፣ ወይንም original ኡን የስዕሉን የሰራሁትን ቆንጆ ማለት እንዲሰቀል ready አድርጌ ልክላቸዋለሁ። እንደዚህ አይነት utility መጨመር ትችላላችሁ። Workshops መስጠት ትችላላችሁ። ስለዚህ NFT ለያዘ ሰው workshop organize እናደርጋለን። Online ም offline ም ይቻላል ይሄ።
አርቲስቱን መተዋወቅ እንችላለን። ስለዚህ አርቲስቱ ወደ አሁን ይሄን NFT ከገዛው አርቲስቱን እተዋወቃለሁ የሚል utility ወይንም advantage ሊኖረው ይችላል። ወይንም ፎቶግራፍ ከሆናችሁ እነዚህን NFT ለገዙት private photoshoot እናደርጋለን የሚል ነገር ወይንም private painting ወይንም private ስዕል ለዚህ ሰው ለሆነ art እንሰራለን ወይንም photoshoot እናደርጋለን የሚል ነገር ልትሰጡ ትችላላችሁ ለ NFT ያዢ ማለት። እንደዚህ እንደዚህ አይነት idea utility ውን በ NFT ላይ add ማድረግ ትችላላችሁ ማለት ነው። So ይሄ ለ art ነው። Of course እናንተ creative ሁኑ። የፈለገ ነገር utility እዚህ ላይ መጨመር ትችላላችሁ። ይሄ የእናንተ ምርጫ ነው። ከዛ የሚቀጥለው events፣ event ዓለም ውስጥ ለሚሰሩ፣ event ማለት አንድ ነገር organize ማድረግ ያው እና real life ማለት offline online ም ሁለቱም ይቻላል። Anyway, events ላይ ወይም event ዓለም ውስጥ ለሚሰራ ሰው ይሄን idea ነው ያወጣሁት። የእናንተ NFT እንደ ትኬት ሊሆን ይችላል። ይሄን NFT ከገዛችሁ ያ event ላይ መግቢያ ትኬት ሆነ ማለት ነው። ስለዚህ ሰው ይገዛል። ልክ እንደ traditional ትኬት ኦንላይን ነው አሁንም ብዙ ጊዜ የሚሸጠው። ኦንላይን ትገዛላችሁ እንደ NFT። ከዛ እዛ event፣ ፌስቲቫል፣ ኮንሰርት የፈለገ ነገር ቢሆን ያስገባችኋል ማለት ነው። የዚህ advantage እኔ ደስ የሚለኝ at least personally collectibles ይሆናል። Collectible ማለት እኔ ገዝቼ ይሄን ትኬት ከዛ event ኡ ጋር ሄድኩኝ፣ ከዛ ይሄ collection እንደ ማስታወሻ ነው፣ collect አረገዋለሁ ማለት ነው። ከዛ የሚቀጥለው event ጋር ሲሄድ እንደገና NFT ገዛለሁ እና ምናልባት more value ሊያገኝ ይችላል። ለምን ያ event ምናልባት አንድ ታዋቂ ሰው ነበረ እና ተዋወቅኩት እና ትልቅ value ሊይዝ ይችላል በሱ ምክንያት። በኋላ I don't know ከአንድ ዓመት ከ10 ዓመት በኋላ እንደ special NFT ሸጠዋለሁ፣ value ያገኛል ማለት ነው። አገራችን መኖሩን አላቅም፣ ግን እዚህ ሀገር ድሮ ብዙ ጊዜ ሽማግሌዎች stamp፣ ፖስታ ሲላክ stamp የሚደረገው ማለት stamp እዛ ላይ የሚለጠፈው ለመላክ collect ያደርጋሉ። ልክ እንደሱ NFT ውን ይሄንም የ events NFT ዎቹን collect ላደርግ እችላለሁ ማለት ነው። ከዛ በኋላ ከተገዛም በኋላ ሰው እንግዲህ ይዘዋል። NFT ውን እንደ membership card መጠቀም ይቻላል። Membership ማለት ለዚህ NFT ለያዙት ሰዎች እነዚህ እነዚህ advantage በኋላ ላይ መጨመር ይቻላል። እነዚህ NFT ለያዙት ሰዎች፣ ይሄን collection ለያዙ ለሚቀጥለው ጊዜ ቅናሽ ታገኛላችሁ በሚቀጥለው ትኬት ምናምን የሚል ሀሳብ መጥቶልኝ ነበር። እንደዚህ አድርጋችሁ ለ events actually ብዙ advantage አለው ለ event organization። ግን አስቡበትና እንደዚህ አድርጋችሁ NFT ን መጠቀም ትችላላችሁ ማለት ነው። ከዛ የሚቀጥለው travel agency እና ኢትዮጵያ ውስጥ አሉ ብዙ፣ ወደ ውጭ ሀገርም በሀገር ውስጥም። እኔ ያሰብኩት ነገሮች እነዚህ ናቸው። ያው ይሄንም እንደ ትኬት መሸጥ ይቻላል። ትኬት ማለት ለ plane ትኬትም ይቻላል፣ ሁሉ ነገር። ግን አንድ extra ነገር ለመግዛት ከፈለግኩኝ ልበል ሻንጣ ለመጨመር more ኪሎ ፈልጋለሁ ሻንጣ። Okay፣ በዚህ NFT ከገዛው extra ኪሎ ይጨምርልኛል automatically። የፈለገ ነገር ለሁሉ ነገር ትኬት ሊሆን ይችላል። Even ለ plane ትኬት ራሱ መሆን ይችላል፣ ለሆቴል፣ ሁሉ ነገር። ወይንም ይሄን NFT ለገዛ ሰው ትንሽ ወደድ ያለ NFT ከቤት እስከ ቦታው ከዛ መልሳችሁ እስከ ቤት ድረስ ሁሉ ነገር እዛ ይከልላል የሚል NFT ሊሆን ይችላል። So it's easy። በየቦታው የተለያየ ትኬት ከምገዛ ይሄን NFT ገዝቼ ብዙ ቦታ ያስገባኛል የሚል ሀሳብ መጥቶልኝ ነበር። ይሄም ከተገዛ በኋላ እንደ membership ሊሆን ይችላል። ልክ ብዙ airline፣ ኢትዮጵያ airline ም አለው frequent flyer card የሚባል በየጊዜው ለ travel ለሚያደርግ ሰው። እንደሱ NFT ውን ከያዝኩኝ እኔ የዚህ airline ወይንም የዚህ agent Membership አለኝ እና advantage ኡን በሱ ነው የማገኘው ማለት ነው። እንደ ቪዛ ሊሆንም ይችላል እና collectibles ሊሆን ይችላል። የሄድኩበት ቦታ በሙሉ NFT ዎቹን አጠራቅሜ more ከያዝኩኝ more value ያገኛል ማለት ነው። So ለ personal reason ም እኔ ብሆን ደስ ይለኛል። የሄድኩበት ቦታ በሙሉ NFT ያለኝ ይህን NFT online social media ላይ share አደርጋለሁ። ከዛ ሁሉ ሰው ያውቃል የሄድኩበት ቦታ ማለት። እንደዚህ ልትጠቀሙበት ትችላላችሁ። በዛ ላይ ልክ ያው ይሄ ከ membership ጋር የተያያዘ ነገር ነው። Discount፣ አሁን ይሄን NFT ከገዛው፣ ይሄን ቦታ ሄጄ የተመለስኩኝ ከአንድ አመት በኋላ እንደ reminder ትልኩልኛላችሁ። Hi፣ ይሄን አመትም እንደዚህ organize ልናደርግ ነው፣ አሁን ግዙና book አርጉና ከዛ ቅናሽ ታገኛላችሁ የሚል ነገር። ያው እንደሱ አርጋችሁ NFT ውን መጠቀም ትችላላችሁ ማለት ነው። ከዛ የሚቀጥለው ለሱቅ ላላቸው ወይንም web shop ላላቸው፣ ኦንላይን ለሚሸጡ offline ም ለሚሸጡ ይሄ ብዙ መንገድ አለ። ግን ያው እኔ አንዳንድ ነገር ጽፌያለሁ፣ ግን like there's a lot of possibilities፣ ብዙ possibility አለ። So ያው membership እዚህም loyalty card ይባላል። ይሄን NFT፣ የዚህ ሱቅ NFT ለያዘ ሰው ብዙ extra ነገር መሰራት፣ በዛ ላይ information ነው። የዛን ሰዎች information ትይዛላችሁ NFT በመግዛታቸው። Newsletter መላክ ትችላላችሁ ኦንላይን በየሳምንቱ ወይንም እንደፈለጋችሁ news share ታደርጋላችሁ። So it's membership card እና ለ membership ለያዘ ሰው እንግዲህ ብዙ advantage መስጠት ይቻላል። Giveaways፣ አዲስ collection ሲመጣ ወይንም አዲስ ነገር ስታመጡ giveaway፣ አንድ ሰው NFT ለያዙት፣ NFT ከያዙት አንድ መርጠን ይሄን ልታሸንፉ ትችላላችሁ፣ ይሄን ይሄን አድርጉ ብላችሁ share ማድረግ ትችላላችሁ። So በነፃ አንድ ነገር giveaway ትሰጣላችሁ ማለት ነው። Just ይሄ idea ነው። በዛ ላይ እኔ ደስ የሚለኝ አንድ ነገር exclusive ሲሆን ለ NFT ለያዙት፣ የእኛን NFT ለያዙ ሰዎች በሙሉ አንድ collection እናወጣለን። ይሄን collection መግዛት የምትችሉት NFT ውን በመግዛት ብቻ ነው እና እንደገና አዲስ collection ሲወጣ ለ NFT ያዦች ይሄ ለ NFT ያዦች ብቻ ነው ተብሎ እነሱ ብቻ ነው የሚገዙት ማለት ነው። እና NFT በመያዜ በነፃ መስጠት አለባችሁ ማለት ሳይሆን ለእኔ ብቻ፣ እኔ NFT ውን የእናንተ ሱቅ ወይም business webshop NFT ስለያዝኩኝ ብቻ እነዚህን ነገሮች መግዛት እችላለሁ። ሌላ ሰዎች አይችሉም። ይሄ exclusive ነው። ስለዚህ አንድ ቆንጆ፣ I don't know፣ አረንጓዴ shirt ለ NFT holders ብቻ ካወጣችሁ፣ ይሄን shirt ካረኩኝ ውጪ ስሄድ ሁሉ ሰው የዛ ተሳታፊ መሆኔን ያያል እና NFT ያው community እዛ ውስጥ መሳተፌን ያያል። ከገባችሁ ምን እንደምል። So እና በዛ ላይ exclusive ሲባል exclusive shopping day ለ NFT ያዢዎች ብቻ መክፈት አንድ ሌሊት፣ እዚህ ሌሊት፣ ሌሊት አልኩኝ፣ evening ነው። ማታ ሱቅ ከተዘጋ በኋላ ለ membership cards ለያዙት ሱቁን ይከፍታሉ። አንዴ በወር፣ አንዴ በ2 ወር፣ 3 ወር እንደፈለጋችሁ። ግን ያ ሱቅ እንደ exclusive evening ነው። ስለዚህ እዛ መጠጥ አለ፣ ሙዚቃ አለ፣ ዳንስ አለ እና ሰውም shop ያደርጋል እና ለነሱ የሆነ collection ይወጣል። ብዙ መንገድ አለ። Anyway ይህን መጠቀም የምትችሉበት። ከዛ መጨረሻው ቢዝነስ። ይሄ ቢዝነስ ያልኩት ድርጅት ግን B2B፣ B2B ማለት business to business። ስለዚህ business to consumers directly የሚገዛ ሳይሆን ለቢዝነስ ማለት ድርጅት እና ድርጅት ለስራ ማለት ነው። እንዴት እንደማስረዳ አላውቅም፣ በአማርኛ ጠፋብኝ። So ይሄ blockchain ላይ ነው። በ NFT መንገድ blockchain ላይ እንዴት እንደምትሰሩ ነው። ይሄ ትንሽ ይከብዳል። ለምን ሁሉ ቴክኖሎጂ ገና አልተሰራም፣ ግን እየተሰራ ነው እና በጣም ነው የሚያድገው የሚፈጥነው ቴክኖሎጂው። ስለዚህ idea ውን ልሰጣችሁ ፈልጋለሁ። አሁን የፈለገ service ያ ድርጅት የሚሰጠው service ኡን በ NFT ወይንም እንደ ትኬት መሸጥ ይቻላል። ልበል እኔ ልብስ ሰሪ ነኝ ወይንም I don't know ቤት ሰሪ ነኝ እና ይሄን NFT በመያዛችሁ እንደ ትኬት መጀመሪያ የገዛ መጀመሪያ service ኡን ያገኛል የሚል idea አለ። ማድረግ ትችላላችሁ በ NFT መያዝ እና ሰውም እዩ እኔ ይሄን NFT ገዛው ይሄ ድርጅት ነው የሚሰራልኝ ብሎ ማሳየት ይችላል። እና ይሄ information በ smart contract ይባላል። Smart contract ውስጥ ይጻፍና ትዋዋላችሁ ነው። ከዛ ይሄ blockchain ላይ save ይደረጋል። ያለ ጠበቃ፣ ያለ accountant፣ ያለ ምንም እዛ ላይ ይቀመጣል blockchain ላይ እና ማንም ሰው ሊነካው አይችልም። ከዛ shares፣ share አሁን እኔ ድርጅቴን ለማሳደግ ፈልጋለሁ። ትልቅ ድርጅት አለኝ። Share ሌላ ጊዜ እንግዲህ share ይሸጣል አይደል? ሌላ ሰው share ኡን ሲገዛ ገንዘብ ሰጥቶኝ እኔ የ company ውን share ሰጣቸዋለሁ። ይሄ ሁሉ በ smart contract ይቻላል፣ በ NFT ም ይቻላል። ይሄን NFT ከገዛችሁ 1%፣ 2%፣ 5፣ 10፣ I don't know፣ የፈለጋችሁን percentage ልትሸጡ ትችላላችሁ። So ይሄን NFT ከገዛችሁ ከኔ company 10% ሰጣችኋለሁ። እናንተ I don't know 100,000 ዶላር ትከፍላላችሁ ለዚህ NFT። ከዛ share ኡን ገዛችሁ ማለት ነው። ይሄ በ blockchain ላይ register ይደረጋል ያለ ጠበቃ ያለ ምንም። ከዛ ሌላ ያሰብኩት agreement፣ የፈለገ agreement የፈለገ ነገር የተነጋገርነው እዛ blockchain ላይ save ሊደረግ ይችላል። So ይሄ ለ business በ NFT መንገድ ራሱ ይሄን NFT ከተገዛ በዚህ NFT ይሄን ይሄን ተዋውለን blockchain ላይ save እናደርጋለን ማለት ነው። So እነዚህ ለአሁን ምናልባት ሊከብዱ ይችላሉ፣ ግን future ይሄ ነው። በቃ blockchain ላይ ነው ሁሉ ነገር የምንሰራ እና ለድርጅቶችም even ድርጅት እና ድርጅት መሀል ብዙ ሊጠቅም ይችላል ማለት ነው። Okay, so እነዚህ ናቸው የኔ ሀሳቦች እና I hope ለእናንተም ይጠቅማችኋል። ትንሽ visualize እንድታደርጉት እና እንዲገባችሁ የ NFT ጥቅም። ከዛ ልክ ያው በየሳምንቱ እንደማደርግ weekly update ያለፈው ሳምንት ምን እንደሰራን ትንሽ አብራራለሁ። ለድሬ ልጅ NFTs ማለቴ ይሄን share አድርገናል ማለት ቴሌግራም ቻናል ውስጥ። ስለዚህ ራሳችሁ ለማንበብ ከፈለጋችሁ እዛ ግቡና ታያላችሁ። ግን ትንሽ ላስረዳ። እንግዲህ ያለፈው ሳምንት just ከዛ በፊት ያስረዳሁት ስራውን ነው የቀጠልነው። ብዙ አዲስ ነገር የመጣ የለም። Just አሁን ያኔ የጀመርነውን ልንጨርስ እንፈልጋለን ማለት እና just እኛ እንቀጥላለን በምንሰራው free education እንደዚህ እንደማስተምራችሁ ቀጥላለሁ። Live video ወጥቼ ነበር። በየሳምንቱ ነው የምወጣ። AMA Ask Me Anything የሚል ቴሌግራም ውስጥም አረጋለሁ። Just connect ማድረግ ነው ከሰው ጋር። ብዙ message አገኛለሁ፣ message ኡን መልሳለሁ። በሱ ቀጥላለሁ ማለት ነው እና tutorials መስራት እና even more የ business idea share ማድረግ ልክ ዛሬ እንዳረግኩኝ በዚህ ቪዲዮ። ከዛ sneak peek ጀመርን። Sneak peek ማለት ትንሽ በትንሹ NFT ውን ማሳየት፣ ምን አይነት art እንደሆነ፣ ምን አይነት style እንደሆነ ቀስ በቀስ share ማድረግ ጀመርን። ለማየት ከፈለጋችሁ ቴሌግራም ቻናል ውስጥ ግቡና እዩ። ከዛ rarities፣ ስለ rarities ተነጋገርን team ውስጥ። አሁን NFT collection ኑ በሙሉ አንድ አይነት አይደለም። አንዳንድ rarity አለ። Rarity ማለት ትንሽ ልዩ የሆኑት ከሌሎቹ እና ልዩ በመሆናቸው value more ማለት ይጨምራል ማለት ነው። በኋላ ያው እንግዲህ አንድ ወይንም ሁለት ብቻ የዛ art ወይንም ስዕል ካለ ልዩ ስለሆነ ያው ያን NFT ለያዘ ሰው more አዋጥቶ ይሸጣል ማለት ነው ከገባችሁ። ስለዚህ rarities ይባላሉ እነዚህ።
ስለሱ ከ team ጋር ተነጋገርን። ስንት rare NFT እናወጣለን፣ ስንት ልዩ የሆኑት ወይም ትንሽ ለየት ያሉት ስንት percentage ኡን ምናምን ስንነጋገር ነበር እና ከአርቲስቱ ጋር እሱን ያው ወሰንን ማለት ነው። እና ያው just ሌላው ብዙም አልነበረም እንዳልኩኝ በጀመርነው እንቀጥላለን። ግን የእኛ ቴሌግራም ቻናል እና group ኡ በጣም ነው ያደገ እና በጣም ነው ደስ ያለን እኛ በሱ። So ያው እንደምንሰራው እንቀጥላለን። አሁን ከዚህ ሳምንት በኋላ ግን ይሄን እንግዲህ የሚቀጥለው ጊዜ ነው ማብራራው እና ቻናል ውስጥም ታነባላችሁ። ግን ከዚህ ሳምንት ጀምሮ paid ማለት marketing እንጀምራለን። Paid ማለት እየተከፈለ marketing፣ በገንዘብ እየከፈልን invest እያደረግን፣ ያለ ኢንቨስትመንት እንግዲህ እድገት የለም። Invest እያደረግን marketing ሰው እናስገባለን እና ሰው ያው የኛ NFT እንዲያቅ፣ እንዲተዋወቅ እና እንዲገዛ ያው ኢንቨስትመንት እናደርጋለን ማለት ነው። So okay፣ በቃ ይሄ ነው ለዚህ ሳምንት እና እንዳልኩኝ I hope ይሄ ቪዲዮ ይጠቅማችኋል እና ትንሽ more ስለ NFT space ያስረዳላችኋል። እና ያው comment ካላችሁ፣ ጥያቄ ካላችሁ እዚህ ከስር comment አድርጉልኝ ወይንም ቴሌግራም ውስጥ ግቡና እዛ message ልትልኩልኝ ትችላላችሁ። እዛ team አለ። ሁሉም ሊያግዛችሁ ያው እንፈልጋለን ነው። ሁሉም ልናግዛችሁ እንፈልጋለን ነው። I don't know.